ይኸው እንግዲህ በምታዩት መልኩ እንጀራውም ተጋግሯል። ፋንዲሻውም ይኸው እንደምታዩት ነው።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞች እንዴት ናቸው? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለ ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ዓመት ነውና ዛሬ ማለት ነው። እንኳን አደረሳችሁ ለማለት አዲስ ዓመት እንኳን አደረሳችሁ ለኢትዮጵያውያኖች በሙሉ አዲስ ዓመትን የምታከብሩ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን እላለሁ። እንግዲህ አዲስ ዓመት ምኞት፣ የሰው ልጅ ምኞት አለው። ለአዲስ ዓመት ይህን ባደርግ ይህ ቢሆን፣ አዲስ ዓመት ይህ ቢሆንልን ብለን ብዙ የምንመኛቸው ነገሮች አሉና ከኃጢአት በስተቀር የምታስቡት በሙሉ፣ የምትወዱት በሙሉ፣ የምትፈልጉት በሙሉ እንዲሆንላችሁ ምኞቴ ነው ማለት ነው። እና እንግዲህ አዲስ ዓመት ነው፣ እግዚአብሔር ይመስገን ከዘመን ዘመን አሸጋግሮናል። ያለፈው ዘመን አልፎ ለአዲስ ዘመን ደግሞ ደርሰናል ማለት ነው። እንግዲህ በያለንበት የትም እንሁን በያለንበት ቦታ በዓሉን ባናከብረውም ለሚከበርበት በዓል ለሚከበርበት ቀን ስላደረሰን እግዚአብሔር ይመስገን ማለት ነው። ላናከብረው እንችላለን፣ በሰው ቤት ልንሆን እንችላለን፣ ስራ ልንሰራ እንችላለን። እኔ በነገራችን ላይ ዛሬ እሮብ ነው፣ ቤት ሙሉ ቤት የማጥብበት ቀን ማለት ነው። እንግዲህ ምን ታደርጉታላችሁ? ሙሉ ቤት ሳጥብ ቆይቼ እስኪ አጠር ያለ ቪዲዮ ለስራ ብዬ ነው ማለት ነው መሳራ እንግዲህ እንዳልሰራሁ በቻልኩት መጠን ፏ ለማለት ልሞክር ነበረ። ከዛ ተውኩት እንደገና ማለት ነው። እና ፏ አልተባለም፣ ግን ያው ለቀኑ ስለደረስኩ በጣም ደስ ብሎኛል። ያጸደውም ሆነ ምግብ እየሰራውም ቡናም እያፈላው ደስ ነበር የሚል ማለት ነው። ግን አንድ መኝ ነበረ፣ ፈጣሪ ሆይ በሀገሬ እንዳከብር አድርገኝ እያልኩ እመኛለሁ። እና እኔ 2016ም 17ም ሲመጣ አመት አመት ሲመጣ ሁሌ የምመኘው በሀገሬ እንዳከብር ነው የምል፣ ግን እስካሁን አለው እግዚአብሔር ይመስገን። ግን እንግዲህ እግዚአብሔር ሲፈቅድ ነው ሁሉም ነገር በሀገር የሚሆንና እንኳን አደረሳችሁ። ከዛ ደግሞ እንመኛለን አዲስ ዓመት በመጣ ቁጥር የሀገራችን ሰላም ይዞ የሚመጣ ይመስለናል። አብዛኞቻችን አዲስ ዓመት ሊመጣ ሲል የምንመኝ ሀገራችንን ሰላም ነው። ሁሌም የምንመኝ ሀገራችንን ሰላም ነው። ግን ስንት አዲስ ዓመት አለፈ፣ ስንት አዲስ ዓመት መጣ፣ ስንት አዲስ ዓመት ሄደ፣ ሀገራችን እስካሁን ሰላም አይደለችም። ግን አሁንም እንመኛለን፣ ተስፋ አንቆርጥም። አንድ ቀን ቀን እንዳላት ስለምናውቅ አሁንም የሀገራችንን የኢትዮጵያን የእምየን ሰላሟን ይመልስልን እና ሁሉም በደስታ በዓሉን የሚያከብር በዓል በዓል መስሎት የሚውል ያድርገን ማለት ነው። ሁሌም እንመኛለን። አዲስ ዓመት በመጣ ቁጥር፣ በዓሎች በሆኑ ቁጥር አውደ አዲስ ዓመት ማለት ነው ኢትዮጵያ ትንሳኤሽን ያሳየን የሚባልበት ቀን የለም እና እንግዲህ ዘመን መጥቶ ዘመን ሲሄድም ሰላም ባትሆንም ግን ዛሬም እንመኛለን። ዛሬም እንደ ትናንቱ ሀገራችን ሰላም ያድርግልን ነው የምንልና ሀገራችን ሰላም ሆና ሁላችንም ወደ ሀገራችን የምንሰበሰብበት ቀን ይምጣ እና እስኪ የመዳም ቅመሞች በዓልን እንዴት አሳለፋችሁ? እኔ ከዚች አጠር እንዴት እንዴት እንዳዘጋጀው አሳያችኋለሁ። ያው ምንም ሰውም የለ ብቻዬን ነኝ። ግን አመት በዓል በመጣ ቁጥር እኔ አዘጋጃለሁ። አመት በዓል እንዲመስለኝ እፈልጋለሁ ሁሌም ማለት ነው። አሁን እንግዲህ ወደ ስድስተኛ ዓመቴ ነው እኔ በአረብ ሀገር። ግን አመት በዓል በመጣ ቁጥር ሳልዘጋጅ አልቀርም። ዳቦ ከሆነ ጋግራለሁ፣ ፋንዲሻ ከሆነ አፈነድሻለሁ፣ እንጀራን በአቅሜ ጋግራለሁ፣ ወጥም እሰራለሁ። በቃ የፈለኩትን ነገር አመት በዓል አመት በዓል ድባቡ እንዲመስል እጥራለሁ፣ ግን አይመስልም፣ ብቻን አይመስልም። ብቻ ግን እንዲመስለኝ እጥራለሁ። መስነፍ አልፈልግም። ባለኝ ነገር አዘጋጃለሁ። እመዳም ቤት ቢሆንም ያው እረፍት ምናምን ባልወጣም ማለት ነው። እና እንኳን አደረሳችሁ። እናንተስ እንዴት አለፈ? ያው በስራ፣ አዎ በስራ ነው አብዛኞቻችን የምናሳልፈው። ከስራ ባሻገር ግን እንዴት እንዳለፈ፣ እንዴት ነበረ? ምን ተመኛችሁ? በቃ እንዲሳካላችሁ የምትፈልጉት ነገር ይሆንላችሁ፣ ይደረግላችሁ። እና ወዶችዬ እንግዲህ አበረታቱ። በአዲስ ዓመት subscribe ኡ እንዲያድግ ደግሞ ተመኘነ ማለት ነው። በዛው የ YouTuber ነገር እና ተሳስቼ ነው YouTuber አልኩ። አዎ ግን ነነከው የሚገርም ነው። ያው ጀማሪም YouTuber ነው፣ ያደገም YouTuber ነው። ስትጀምሩ አይደል የምትራመዱ፣ ዳዴ እያላችሁ መጀመሪያ ከዛ ትራመዳላችሁ እና ለዛ ነው ማለት ነው። እና ያማረ በዓል እንዲሆንላችሁ ተመኘው። የዛሬ ዓመት ደግሞ ለሚከበርበት ቀን ሰላም ያደርሰናል። ዶች ዓመቱን በሙሉ የሳቅ ያደርግላችሁ ፈጣሪ ማለት ነው። የምትወዱትን ነገር ሁሉ ይፈጽምላችሁ፣ የምታረጉት ነገር ሁሉ ይሳካላችሁ። ደግሞ ምርቃን ስትመርቁ አሜን በሉ። ምክንያቱም ምርቃን ከአሜን ይቀራል ይላሉ እናቶቻችን እና አባቶቻችን ማለት ነው። ስለዚህ አሜን ጥሩ ነው። አሜን ማለት ይሁን፣ ይደረግ፣ ይፈጸም፣ ያልከው ይደረግልኝ እያለን ስለሆነ አሜን ማለት እንዳትረሱ። ደግሞ ምርቃንም የሽማግሌ ብቻ አይደለም የሚደርስ፣ ሰው ከልቡ ሆኖ ከመረቀ ይደርሳል ማለት ነው። እና አሜን እያላችሁ ቪዲዮን like እያደረጋችሁ share ም አድርጉ፣ አበረታቱኝ ማለት ነው። አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye። ከዛ የእንጀራው ቪዲዮ ይለቀቅላችኋል። እስከዛው ግን መልካም ጊዜ። ቻው ቻው።
ይኸው እንግዲህ በምታዩት መልኩ እንጀራውም ተጋግሯል። ፋንዲሻውም ይኸው እንደምታዩት ነው። ዳቦም ተጋግሯል። ከዛ በቃ ወጡም ተሰርቷል። እንጀራው ያላችሁ ማለት ነው። የፊኖ እንጀራ ነው ግን ያው አመት በዓል አመት በዓል እንዲመስለን ከፈለግን ባለው ነገር ነው ማዘጋጀት ያለብን። ባለው ነገር እናዘጋጃለን። በቃ እንደዛ ሆነን መዋል ማለት ነው። የተገኘውን ትላላችሁ እና እንደዚህ አድርጋችሁ በመዳም ቤት ራሱ ብትሆኑ ሳትደበሩ አመት በዓሉን ማሳለፍ ትችላላችሁ ማለት ነው። የግድ እረፍት መውጣት የለብንም። እረፍት ብንወጣ ደስ ይላል። ጓደኞቻችን ጋር ተገናኝተን በዓሉ በዓል መስሎን እንውላለን። ግን ይሄም ስደት ነው። ያው ጓደኛችን እናገኛለን እንጂ ድባቡ እንደ ኢትዮጵያ አይሆንም። ስለዚህ አልፈቅድም፣ አትወጡም አሉን ብለን ሰዎቻችን ጋር መጣላት የለብንም ማለት ነው። ስለዚህ እንደዚህ አድርገን መዋል እንችላለን በተገኘው ነገር። በቃ አሁን እንጀራ ከሌለን ዳቦና ፈንድሻ ፈንድሸን መዋል እንችላለን ማለት ነው። እንጀራ መጋገር ካልፈለግን እንጀራ ካለም እንደዚሁ በአንዱ ነገር ራሱ ሰርተን መዋል እንችላለን ማለት ነው። ዳቦ የላችሁ እንግዲህ አዲሱን ዓመት የሰላም አድርግልን እግዚአብሔር ሆይ ሀገራችንን ሰላም አድርግልን፣ ኢትዮጵያን ጠብቅልን። የዛሬ ዓመት እንዳሁኑ በሰላም በማጣት data በተዘጋበት ሰዓት ሳይሆን data ተከፍቶ ደግሞ ቤተሰቦቻችን እያወራን እንዲሆን እግዚአብሔር አምላክ ይፍቀድልን። እኔ ሁሌ ዓመት በዓል ሲመጣ ቤተሰቦች ጋር ነው ማከብር ማለት እንደዚህ በጋግር ቪዲዮ ደውዬ ነው ማሳያቸው። በቃ እኔ እንዳልተከፈሁ ደስተኛ እንደሆንኩ እንዲያውቁ ነው የምፈልግ ቤተሰቦች እና ሁሌም እንትን እያሳየዋቸው ነበረ። ቪዲዮ ደውልላቸዋለሁ። እናቴ ደስ ይላታል፣ ደስተኛ ነሽ ልጄ ትለኛለች። እንደዛ ነበር ማከብር። እንግዲህ ይህን 2 ዓመት ግን አልተሳካም ማለት ነው። አምናና ዘንድሮ አልፈቀደም። ብቻ እግዚአብሔር ይመስገን ዋናው ሰላም መሆናቸው። አሁንም እንደው ልክ እንደ ድሮ ነኝ እላቸዋለሁ፣ እነግራቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሌም እነግራቸዋለሁ ማለት ነው። ልክ እንደ ድሮ ነኝ እናቴ አትስቢ ብዬ እነግራታለሁ። እና ምን ልላችሁ መሰላችሁ፣ ዳቦ ቆረስ እኮ ነው። Data ቢኖር ማለት ነው በቃ ቤተሰቦቻችን አብረው እንዳሉ ይሰማን ነበር። እነሱም በቪዲዮ እያየን እነሱ የሚያደርጉትንም እያየን ይሻል ነበር ማለት ነው። እንግዲህ ግን አልሆነም፣ አልተሳካም። ባለው ነገር ደስተኛ ነን። ያው ቀጥታ እንደውልላቸዋለን ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። ክብሩ ይስፋ፣ መልካሙን ቀን ያምጣልን ብቻ ማለት ነው። ጸሎት ማድረግ ነው እንጂ ምንም የሚለወጥ ነገር የለም ማለት ነው። በአንድ እጅ ስራ በስመ አብ ኧረ ጭራሽ ወደቀ ማለት ነው። ይኸው በአንድ እጅ ስራ እኮ ለዚህ ነው። እንደዚህ አድርገን እንግዲህ መዋል እንችላለን ማለት ነው። ዳቧችን እንደዚህ ጋግረን እንጀራችን እንዲሁ ቢላው እንደወደቀ ነው፣ አላነሳሁትም። ላንሳው እንደዚህ አድርገን ማለት ነው። እንግዲህ አንዱ ለሱ ቢኖር ደስ ይል ነበረ አብሮኝ፣ ግን ተመስገን ስለ ሁሉም ነገር ማለት ነው። እና ወዶቹ ቪዲዮውን ከወደዳችሁት ባላችሁበት ነገር ደስተኛ ከሆናችሁ like አድርጉ ማለት ነው። ባላችሁ ነገር ደስተኛ ሆናችሁ መዋል የምትፈልጉ፣ ጭንቀትን የማትፈልጉ ሰዎች እንደኔ ማለት ነው። እኔ ጭንቅ አልወድም እና like አድርጉ። እወዳችኋለሁ፣ አከብራችኋለሁ። ይኸው ዳቦውን ደግሞ ብሉ ማለት ነው። መልካም ጊዜ ይሁንላችሁ። ቻው ቻው።